አሰላሙ አለይኩም።
ወአለይኩም ሰላም።
አንዴ አሊ ተካ የሚለው ልጅ ጠይቅ። እሺ።
አሰላሙ አለይኩም።
አለይኩም ሰላም።
ኡስታዝ፣ የሆነች ጥያቄ ነበረችኝ። ጥያቄዋ ምን መሰለች? የሆኑ ባልና ሚስት አሉና ሚስቱ እህቴ ነች እና ስታገባው ምንም አታውቅም ስለ ልጁና ግን አሁን ካገባችሁ ኋላ ምናምን አሁን ወደ 2 ወር ሆናችኋልና ሁለት ልጅ እንዳለው ምናምን ሰማች። ከዛ በቃ እሱ ጋር ማለት እሱ ጋር አልቀጥልም ምናምን አለች እና ቤተሰብ ደግሞ ቀጥይ ምናምን እያሏት ነው። አሁን እሷ ማወቅ የፈለገችው ሸሪዓው ምን ይላል ነው። ሸሪዓው ትቀጥል ነው የሚለው ወይስ መፍታት ትችላለች?
ደብቋት ዋሽቷት ነው ሚስት የለኝም ልጅ የለኝም ብሎ?
ሚስት የለውም አሁንም። በእርግጥ ልጅ ግን የለኝም ብሏት ነው። ምንም ልጅ የለኝም ምንም የለኝም ብሏት ነበር። የሆነ ጓደኛ ምናምን እንዳለው ታውቃለች፣ ግን ልጅ እንዳለው ምናምን አታውቅም። ደብቋታል። ብቻ አሁን የሰማችው ካገባችሁ ምናምን አንድ ወር 2 ወር ከሆናቸው በኋላ።
በአጠቃላይ አንድ ሰው ይህ አድርጎት አንዴ መንጋ ነው።
እሺ።
አንድ ሰው ሴት ልጅን ሲያገባ ጊዜ ምንም ነገር ይሁን ዋሽቷት ከሆነ በዚያ ነገር ፍች መጠየቅ ትችላለች፣ ስለዋሻት። አይ እታገሳለሁኝ ካለች
ሰላም አለይኩም። እሱ የኔ ጥያቄ አሁን ለምሳሌ ሶላት እየተሰገደ ኢማሙ ፋቲሃ ጨርሶ
ድምፅ ቀይሮብሃል ስልኩ።
እሺ።
አስተካክል።
የእኔ ጥያቄ አሁን ልክ ነው?
አዎ።
እሺ፣ ኢማሙ ሰላት እያሰገደ ፋቲሃ ጨረሰና ቁርአን ተጨማሪ ቁርአን እየቀራ አንድ ሰው ሄዶ ቢጀምር ፋቲሃውን መቅራት አለበት ወይስ የለበትም? አልገባም ጥያቄ።
እስኪ ጥያቄ አንድ ደግሞ እንደገና።
የእኔ ጥያቄ አልኩኝ እንትን ኢማሙ ፋቲሃን ጨረሰ። ከዛ በኋላ ፋቲሃን ከጨረሰ በኋላ እኔ አረምኩኝ እንበል።
እሺ ብለናል። እሺ።
ፋቲሃን ከጨረስን በኋላ
ቀጥል ቀጥል።
እሺ፣ ፋቲሃ ጨረስኩኝ። ፋቲሃ ኢማሙ ከጨረሰ በኋላ እኔ ፋቲሃውን መቅራት አለብኝ? ፋቲሃ ኢማሙ ጨርሷል።
አዎ፣ ኢማሙ ከጨረሰ በኋላ ፋቲሃን ትቀራለህ። ግማሽ ዑለሞች የኢማሙ ያብቃቀዋል፣ ችግር የለውም፣ ማእሙሞቹ ማዳመጥ ብቻ ነው የሚጠበቅባቸው ያላሉ። ነገር ግን ፋቲሃን ቅሩ፣ እሱኛ ነው ትክክል ነው ብዬ ማምነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም لا صلاة لمن لم يقرأ بفاتحة الكتاب ብለዋል። ሶላቱ ላይ ሱረቱል ፋቲሃን ያልቀራ ሰው ሶላት የለውም ስላሉ አንተ ልክ ኢማሙ ቀርቶ እንደጨረሰ ወዲያው ቅራ።
እሺ፣ አመሰግናለሁ።
መርሐባ። እሺ፣ ማሪና የት መስጅድ ነው የምትሉ ሰዎች ማሪና መሐመድ አህመድ መስጅድ የኢትዮጵያ ስም ነው። መሐመድ አህመድ አልሙላ። ድገማ፣ ይቅርታ ነበር አልከው።
ወላሂ ራሴ መቆጣጠር አልቻልኩም። እዚህ ስለገባ በጣም ነው የደነገጥኩት።
ድገማ ድገማ እስኪ ምን ነበር ያልከው?
በሰዓቱ የሆነ ፍቅረኛ ነበረችኝ። አብረን ባለንበት ሰዓት ካርድ ምናምን ትሞላልኝ ነበር። ግን በእርግጥ እኔ አስገድጄ አይደለም፣ የአንድ ወር ምናምን እንደ ብድር ነበር ያልኳት። ከዛ የአንድ ወሩ መልሼ እላታለሁ። በሁለተኛው ወር ምናምን በፍቃዷ ነበር ማለት ነው ምልክልኝ። ከዛ ስንል ስንል ለወራቶች ለ5 ወር ለ6 ወር ያህል ላከችልኝ። ከዛ ወዳ በመሀል ተጣላን። ከዛ ወደ ስንጣላ ካርዱን መልሳለች። በእርግጥ እሺ አሁን ይሄ አልመልስም ብል ሀራም ነው ወይስ ምንድን ነው የሚለው ግራ ስለገባኝ ነው።
ያበደረችህን መልስላት። ብድር ተባብላችሁ የተነጋገራችሁበትን መልስ። ነገር ግን
አዎ፣ እሱም መልሼላታለሁ።
ከዛ ውጭ በስጦታ የሰጠችውን አምጣ ማለት አይቻልም። እሺ።
አዎ፣ እሱም ግን መልሳ አምጣ ምናምን አለችን እና ለዚህ ነው በጣም ሽክረን።
መርሐባ አፎን። እሺ።
እና መግባት ካላችሁ ግቡሽ።
ራያ መቼ ነው የምትሄደው?
ራያ ኢንሻአላህ በቅርቡ ስደት ይበቃል።
ማሻአላህ ጥንቅሽ ምናምን እሸት አለ አይደል? እዛ
ነፍ ነው ምን ጠፍቶ ኢንሻአላህ ስንገባ አስጎበኛለሁ።
ኢንሻአላህ ኢንሻአላህ።
በነገር ዱባይ ነው ያለው።
እኔ ያው ዱባይ ነው ያለሁት።
ኢንሻአላህ። በነገራችን ላይ ከይቅርታ ጋር ስራ ግን ምንድን ነው? ያኔ ሁሌ live ላይ ያለው ያን ስራ የሚበዛበት አይመስለኝም። ሰው በስደት ሆኖ ስራ ያጣ የለም። ግን እኔ እንጃ አንተ ስራ ምን እንደሆነ።
እኔ ስራዬ ማዛግ ነው። ማዛግ።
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 ማለት ወላሂ አላሁ አላውቀውም።
Okay፣ ከበድ ይላል እሱ ስራ ትንሽ ያው ግን ሰዓት አይወስድም። በዛ ነው 24 ሰዓት live ላይ የምታይ። እሺ።
ሰዓት የሚወስድ ስራ አይደለም።
አዎ፣ ብዙ አይከብድም ስራ እሱ ትንሽ ጊዜ ብቻ ነው። እሺ።
አይዋ ደግሞ
ምን አልከኝ?
ደግሞ በነገራችን ላይ ምን ነገር ቢሆን በጣም በጣም ወላሂ ከምልህ በላይ አድናቂ ነኝ። እንኮራብሃለን የኛ ጀግና።
ሽክራን።
በጣም የምር እዚህ ጋር እንዴት እንደገባ ራሱ እንጃ እንዳጋጣሚ ብዙ የሚለው ሲመጣ ነው የነካውም ማለት ነው።
መርሐባ መርሐባ፣ ስላገኘው ደስ ብሎኛል። የራያ
ወላሂ እኔ ራሱ በጣም ነው ደስ ያለኝ። ሹክራን ስለገባህ ራሱ።
እሺ መርሐባ ወንድሜ፣ ኢንሻአላህ ሌላ ጊዜ ደግሞ እንገናኛለን። ሰላም አለይኩም።
ወአለይኩም ሰላም። ክበርልኝ አባቶች።
እሺ ዋሽቷት ከሆነ ፍቺ መጠየቅ ትችላለች፣ ሐቅ አላት። መዋሸት አይገባም አንድ ሰው። እሷም ልትዋሸው አይገባም፣ እሱም ሊዋሻት አይገባም። እሷም ዋሽታው ከሆነ በምን ነገር ሊሆን ይችላል። ዋሽታው ከሆነ ይሄ ሰውዬ ወዲያው መፍታት ይችላል። እሷም ልክ እንዲሁ የሌለውን ማንነት አለኝ ብሎ ወይንም ደግሞ ልጅ እያለው ሚስት እያለው እኔ ሚስት የለኝም ልጅ ከዋሻት ይሄ ሰውዬ ፍቺ መጠየቅ ሐቅ አላት፣ መብት አላት። እውነቱን ነግሯት ወይንም እውነቱን ነግራው አምኖበት ከገቡ በኋላ ግን አይሆንም። እሱ ያንን ምክንያት አድርገው ፍቺ ቢጠይቅ ወይንም ፍቺ ቢፈታት የዛኔ ጥፋተኛ ይሆናሉ። ካልሆነ ግን ደብቋትና ዋሽቷት ከሆነ ሐቅ አላት። እሺ።
ሰላም አለይኩም ውሱ።
ሰላም ወረሕመቱላህ።
ሰላም ናት። እኔ አንድ ጥያቄ ነበረኝ። ማለት ሶስት ጁሙአ በተከታታይ ያለፈው ሰው ያው ከሙናፊቆች ሆናል ምናምን ይባላል እና ያው መስጊድ በቅርባችን ሆኖ ህጋዊ ስላላደለን አንሄድም እና እንዴት ነው አይን?
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ተረከ ሰላስ ጁሙዓ ሙተታሊያ ጡቢዐ ሚነል ሙናፊቂን አሉ። ሶስት ጁሙዓዎችን በተከታታይ የተወ ሰው ይህ ሰው ከሙናፊቆች ይጻፋል አሉ። ከሙናፊቆች ይመዘገባል። ሶስት ጁሙዓዎች በአቅራቢያው መስጂድ እያለ የአዛን ድምፅ እየሰማ ያልሰገደ ሰው ማለት ነው። ሄዶ ወንዶችን ነው የሚመለከተው፣ ሴቶችን አይደለም። ሴቶች ላይ ግዴታ አይደለም። ሶላተል ጀማዓ ቤታቸው መስገድ ይችላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ መሳጅድ ልመርአ ቀዕሩ ቡዩቲሃ ስላሉ የሴት ልጅ በላጩ መስጅዷ ቤቷ ውስጥ ነው፣ መስገድ ትችላለች ብለዋል። መስጂድ ሄዳ መስገድ ከፈለገች ግን ፈቃዷ ነው፣ ግዴታዋ አይደለም። ከፈለገች ሄዳ መስገድ ትችላለች፣ አልተከለከለችም። ነቢያችን ሰለላሁ ዐለይሂ ወሰለም ላ ተምነዑ ኢማ አላሂ ሚነል መሳጅድ ብለዋል። የአላህን ሴት ባሪያዎች ወደ መስጂድ ሄደው መስገድ ከፈለጉ እንዳትከለክሏቸው ብለው ስለተናገሩ። እሺ፣ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ጁሙዓዎችን በተከታታይ የተወ ወንድ ልጅ ከሙናፊቅ ነው ይጻፋል ብለው ሲናገሩ ጊዜ ምን አይነት ኒፋቅ ነው የሚለው፣ ኒፋቅ ለሁለት ይከፈላል። በመጀመሪያ ኒፋቅ ዐቀዲይና ኒፋቅ ዐመልይ የሚባል አለ። ኒፋቅ ዐቀዲይ ማለት የውስጥ የልብ የሆነ ንፍቅና ነው። ያ ክህደት ነው። የእምነት ንፍቅና የሚባለው ውስጡ ሙሉ በሙሉ ክህደትን ይዞ ከላይ አውቆ ሙስሊም እንደሚመስል የሚያስመስል የሆነ ሰው ነው። እነዚህ ካፊሮች ናቸው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነበሩ። ውስጣቸው ክህደት ነው ሙሉ በሙሉ፣ ከላይ ኢማንን ያሳያሉ። እነዚህ ሰዎች ኒፋቅ ዐቀዲ የዐቂዳ ወይም የእምነት ንፍቅና ያለባቸው ሰዎች እነዚህ ሙስሊም አይደሉም። ገብታቸዋል። ንፍቅና ብሎ ማለት ትርጉሙ ኢዝሃር አልኢማን ወኢብጣን አልኩፍር ነው። ክህደትን በውስጡ ይዞ ከላይ እምነትን ማንጸባረቅ ይሄ ንፍቅና ይባላል። ይሄ ከእስልምና የሚያስወጣው ነው። ገብታችኋል አይደል? ይሄ ከእስልምና የሚያስወጣው ነው። እነዚህ ሙሉ በሙሉ ከሃዲዎች ናቸው። አላህ በቁርአን ላይ ጠቅሷቸዋል።
في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون እያለ እነዚያን የገለጻቸው በልባቸው ውስጥ በሽታ አለባቸው ይላል። በሽታው የንፍቅና በሽታ ነው። وإذا لقوا الذين آمنوا قالوا آمنا ብሎ ገለጻቸው። እነዚያን ያመኑትን ሲያገኙ ጊዜ እኛ እኮ አምነናል ይላሉ አለ። وإذا خلوا إلى شياطينهم ወደ ሰይጣኖቻቸው ጋር በሄዱ ጊዜ قالوا إنا معكم እኛ ከእናንተ ጋር ነን፣ إنما نحن مستهزئون እኛ ከሙስሊሞች ጋር ሄደን አውቀን እያሾፍንባቸው ነው አማኝ መስለን እያሉ ይቀልዱ ነበር። እነዚያ ነው። ሁለተኛ የንፍቅና አይነት ደግሞ ምንድነው? نفاق عملي ነው። የስራ ንፍቅና ነው። ገብቷችኋል? የስራ ንፍቅና ማለት ውስጡ አማኝ ነው ይሄ ሰው በትክክል ከላይም አማኝ ነው። ነገር ግን በአንዳንድ መልካም ስራዎች ላይ አማኝ ሊያደርጋቸው ከሚገቡ ግዴታ ተግባራቶች ይንጓደዳል በስንፍና ምክንያት። ገብታችኋል አይደል? يعني يقصر በአንዳንድ ስራዎች ላይ እጥረት አለበት። አሁን ለምሳሌ ይሄ ማለት ነው ሶላተል ጀማዓ ሄዶ መስገድ ሲገባው ወደኋላ የሚንጓደድ ሰው የንፍቅና ምልክት ነው። ገብታችኋል? ነቢያችን صلى الله عليه وسلم አሁን የጠቀሱት ይሄ من ترك ثلاث جمعة متتابعة፣ ይሄ ታዲያ ከእስልምና ያስወጣል ወይ እንደዛኛው ከተባለ ይሄ አያስወጣም። ነገር ግን ኢማኑን ያጓድልበታል፣ እምነቱን ያጓድልበታል። ገብቶሃል አይደለ? ለቅጣትም ይዳርገዋል። ነገር ግን ያ ከሃዲ ስለሆነ አይደለም የሚያስቀጣው እና ከእስልምና የሚያስወጣው አይደለም ይሄ ገብቶሃል? ያ ነው ነቢያችን صلى الله عليه وسلم من ترك ثلاث جمعة متتالية طبع من المنافقين ያሉት ይህ ከዚያ ነው የሚመደበው። ሶስት ጁምዓዎችን በተከታታይ እየተወሰው እርሱ ከመናፍቆች ይጻፋል አሉ። አሁን እዚህ ቦታ ላይ የጠየቀው ልጁ ምንድን ነው? ሳውዲ ነው ያለው፣ ፖሊስ አለ፣ ህጋዊ አይደለም እና በመፍራት ምክንያት ቤታችንን እንሰግዳለን፣ አዛን እየሰማ ለእኛ እንዴት ነው ወደሚለው ሲመጣ ጊዜ ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف። ምናሉ ነቢያችን صلى الله عليه وسلم የአዛን ድምፅ በአካባቢው ሰምቶ ወደ መስጅድ በመሄድ ሶላተል ጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም አሉ። ለሁለት ሰዎች ሲቀር አንደኛ የፈራ ሰው አሉ፣ ሁለተኛ የታመመ ሰው አሉ። ሰውየው ከታመመና ወደ መስጅድ መሄድ ካልቻለ ቤቱ መስገድ ይችላል፣ ችግር የለውም። አሁንም ሰውየው ከፈራና ወደ መስጅድ ለመሄድ ካልቻለ ቤቱ መስገድ ይችላል። ሹርጣ ፈርታችሁ ቤታችሁ የምትቀሩ ሰዎች ከነዚህ ትመደባላችሁ ብዬ በአላህ ላይ ተስፋ አድርጋለሁ። እና ስለዚህ ያ ነገር እስኪመቻችላችሁ ድረስ ቤታችሁ ውስጥ ጊዜውን እና ወቅቱን ጠብቃችሁ መስገድ ይኖርባችኋል ማለት ነው። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ። እሱ
እሺ።
ጥያቄ ምንድነው? እናቴ ወደ አኬራ ሄዳለች። ያኔ እኔ ደግሞ ሳላቅ አላቅም ነበር ያኔ አኬራ ሄደችበት ጊዜ ማለት ነው። እና በሰዓቱ የድሮ ሰዎች ማለት አሁን ይህንን ጥያቄ ልጠይቅ አሰብኩት። አሁን በሽርክ ላይ የሞቱ ሰው በቃ ዱዓ ማድረግ እንኳን አይቻልም ሲባል በሀዲስ ሰምቻለሁ። እና እኔ አሁን እናቴ የድሮ ሰዎች ደግሞ ያን ያክል እውቀቱም የዲኑም እውቀት ስላልነበራቸው ብዙ ነገር ሲያደርጉ እሰማለሁ ምናምን ማለት ነው። እና እናቴም በዛ ውስጥ እንዳለች ምናምን ሰዎች ሲያወሩ ነው የምሰማው። ወላሂ አለም እኔ የማውቀው ነገር የለም። ያኔ ያው ከአላህ ውጪ ማጋራት ምናምን ሲባል በብዙ አይነት ነገር ነው። እና እኔ እናቴን አላውቃትም ያኔ። አሁን ዱዓ ባረግላት ምን ችግር አለው?
ሙስሊም ነች አይደለ?
ሙስሊም ናቸው። አዎ።
ሶላት ትሰግዳለች ምናምን፣ ግን አንዳንድ ሽርኮችን ትሰራለች ባለማወቅ።
አይዋ ያኔ ሁጃው አልደረሳትም ማለት ወንድሞች ያለው ግን ያው ሁጃው ያን ያክል እውቀቱም ስላልነበራቸው አላደረሱላትም። በቃ ሀዲሳ ያን ያክል አልነገሯትም። በቃ በሱ እሷ ያው ድንገት ነው ወደ አኬራ ሄደችው እና እኔ እንዴት አድርጌ በቃ ዱዓ ቢያደርግ ምን ችግር አለው?
እሺ፣ ሁጃ እስካልቆመባት ድረስ ችግር የለውም። ችግር
ሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ሰላም። ሁጃ እስካልቆመባት ድረስ ምክንያቱም አብዛኛው የሀገራችን በእነዚህ ባሻዕራዎች እንትን ተሸውዷል። እውነት ላይ ያሉ መስሎት፣ እውነትን ከነሱ የያዘ መስሎት፣ አላህ ውጭ ሌላ አካል መጠራትን ልክ እንደ ትልቅ ዒባዳ አድርጎ እንዳውም ሰዎቹ ድረሱልኝ ማለትም እንደ ትልቅ እንትን ነው የሚያየው። አያውቅም ይሄንን ሽርክ መሆኑን የነገረው ሰው ከሌለ፣ ሁጃ ያቆመበት ሰው ከሌለ ይሄ ሰውዬ ዱዓ ብታደርጉለት ችግር አይኖረውም እና አያውቁምና። እሺ።
በቁርአን ላይ ሁጃ ማቆምን አስመልክቶ وما كنا معذبين حتى نبعث رسولا ይላል። እኔ መልእክተኛ ሳልክ የምቀጣ አይደለሁም ብሏል። ነቢይ ተልኮ ወይንም የአምላክ መልእክት ደርሶት አንድ ሰው አይ እኔ አልቀበልም ይሄን ካላለ በስተቀር ሁጃ ያልቆመበትን ሰው እንደ ጥፋተኛ መውሰዱ ተገቢ እንዳልሆነ በቁርአን ላይ ነግሮናል። እሺ።
እሺ።
ሰላም አለይኩም። እሱ
ወአለይኩም ሰላም።
ትንሽ ጥያቄ ነው፣ ጥያቄ ሳይሆን እንደ ማማከር እንድታደርገኝ ነበረ።
ነበር።
ሰለምቴ ነኝ አልሐምዱሊላህ። እና እንትን ለቤተሰቦቼ ደግሞ ካፊር ናቸው እና ግን አሁን እንደ ልቤ ሶላት መስገድ ምንም አልተመቸኝም። ከቤት ለወጣ ስል ደግሞ አሁን ያለው ሁኔታ አይመችም። ጓደኞችም ሙስሊሞች አትውጣ እንደሚሆን አላህ ያመቻቸው እና እንትን ትላለህ እንጂ ዝም ብለህ ከቤት አትውጣ አሉኝ። አሁን ምን ላድርግ? ሶላት እንደ ልቤ መስገድ አልቻልኩም። አሁንም ተሸብቄ ነው የማወራው። እንደ ወንድም ምክር እንድትለኝ ነበረ።
በአቅራቢያ ጓደኞች ይኖረዋል? በአቅራቢያ በሰፈርህ የምታምናቸው?
አሉ አሉ አሉ፣ አዎ አሉ።
በቃ ያን ጓደኛ ሶላት በደረሰ ሰዓት እነሱ ቤት ሄደህ ብትሰግድ ሚስጥር ቢያደርግልህ ጉዳይ አንተ ነግረኸው በቃ ይደብቅልህና እዛ እየሄድክ መስገድ። መስጂድ ሄዳችሁ ብትሰግዱ ቤተሰቦችህን የሚያውቅ ሰው ሄዶ ይናገርብኛል ብለህ ከፈራህ ችግር የለውም፣ ቤትህ መስገድ ትችላለህ እስኪመቻችልህ ድረስ። ወይንም ደግሞ አንደኛ ይሄ ነው። ሁለተኛ ደግሞ አንተ ቤት ውስጥ ትንሽ የ class ካለች ያችን የሶላት ሰዓት እየገባህ ቆልፈህ ቤቱን ሰግደህ በቃ በዚህ ሁኔታ እንትን ማለት
ምን አለ መሰለህ ይቅርታ፣ እንደ አጋጣሚ ሆኖ እንደዚህ አልታወቀብኝም ነበረ በፊት። ትንሽ አንድ የካቲት መጋቢት አካባቢ ነው የሰለምኩት እና መስጂድ እንዲህ ሲገባ ያው ጠላት ከቅርብ ነውና እንዲህ ጓደኞቼ ለወንድሜ ነግሩትና ለ father ይነገርና በጣም ቅርብ ነውና እንዲህ ጓደኞቼ ለወንድሜ ነግሩትና ለ father ይነገር ለወንድሞቼ እንትን ይሉትና ትንሽ father አስተቆጥቶ መጥቶኝ እስከ ሳምንት ምናምን ታምሜ ተኝቼ ነበረ። እና አሁን father የሚለኝ ትንሽ ሕፃን ነህ ገና ነህ አርፈህ ተቀመጥ አይነት ነገር ነው የሚለው። አንተ ምኑን አውቀህ ነው ምናምን እና እኔ ደግሞ እንደሱ ሳይሆን ያው ትንሽም ቢያንስ አንብቤ ነው የገባሁት፣ አይቼው ነው ኢስላምን በራሴ ከላይ እስከ ትልቅ የሚባሉ እስከ ቤተ ክህነት ድረስ አገልግሎት እናገለግል ነበረ። በድቁናም እናውቀዋለን ውስጥ የሚሰራውን ስራ ትንሽ እንትን ብለን ነው የመጣ ነው እና አሁን በቋሚነት እኔ ለመውጣትና በነፃነት ቁርአንም ለማፈዝ ወይም ለመማር ፈልጌ ነበረ። ለመስገድም አሁንም የሉም ወጥተዋል። እሰግዳለሁ ዙሁርን፣ ግን በቋሚነት እንትን ለማድረግ በጣም እፈልጋለሁ።
እሺ አብሽር በርቺ። ምናልባት እነ ኡስታዝ ወሂድ እንትን አላቸው፣ ማህበር አላቸው መሰለኝ ለሰለምቴ ልጆች እስላማዊ ትምህርት የሚማሩበትን እንትን የሚያመቻቹበት። ኢንሻአላህ እስኪ አንዲት ልጅ ላስገባልህና follow ታደርጋታለህ። በውስጥ ያለውን እንትን ትላለች።
አብሽር።
ቢንት ሙስሊም እንትን በይ follow አድርጊውና በውስጥ ቁጥሩን ተቀብለሽው ከነ ኡስታዝ ወሂድ ጋር አገናኘው። እሺ አለሽ?
ሰላም አለይኩም ወራህመቱላሂ ወበረካቱ። Yes.
ወበረካቱ።
Children, so many coming now.
Okay.
So just don't clean the room.
እንትን ስራ ላይ ነች መሰለኝ። Follow አድርጋትና በውስጥ እንትን በሉ።
እሺ አንፉስዬ።
እሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው እሱ? ሰላም ነው?
ይቅርታ ሳወራ መታብኝ ነው እና በውስጥ እጽፍልሃለሁ ወንድም ያውራኝ።
እሺ follow አድርጌሻለሁ።
መርሐባ።
አማር ነኝ ብዬ እጽፍልሻለሁ።
አንድ ጥያቄ ነበረኝ።
እሺ።
እኔ መንግስት ሰራተኛ ነኝ እና አላህ ሰበብ አድርጎ በእኔ ነው ቤተሰቦቼ በእኔ ደሞዝ ምናምን ነው የሚተዳደሩት እና በምችለው አቅም ማለት ነው አባቴን የረዳው ከአባቴ ጋር ምናምን ሆነ ማለት ነው እና ቤተሰቦቼ እንደዛ ነው ማስተዳድራቸው እና ለስራ ጉዳይ ምናምን እሄዳለው ከሀገራችን ወደ ሌላ ምናምን የ field ምናምን ነገር አለ አይደለ? እንደዛ እየሄድኩ ምናምን ነው ይኖራል። እንደዛ ቢዝነስ ምናምንም አንዳንድ ነገር እሞክራለሁ እና እንዴት ነው በእስልምና እንዴት ነው የሚታየው ሴት ልጅ እንደዚህ ወጥታ መስራት ምናምን ነገር እሱ ላይ ትንሽ ብታብራራልኝ ብዬ ነው።
እሺ፣ ከወንዶች ጋር ከባዕድ ወንዶች ጋር የማያገናኛት ስራ እስከሆነ ድረስ ችግር የለውም። ነገር ግን ከ80 ኪሎ ሜትር እና ከዚያ በላይ ርቀት ያለውን ጉዞ ያለ መሕረም ያለ ዘመድ ብቻዋን መጓዝ እዚያ ላይ ነው ችግሩ። ነቢያችን صلى الله عليه وسلم لا تسافر المرأة تؤمن بالله واليوم الآخر مسيرة يوم وليلته إلا مع ذي محرم ብለዋል። በአላህና በመጨረሻው ቀን የምታምን የሆነች ሙስሊም ሴት አንድ ቀን ከነሌሊቱና ከዚያ በላይ ወይም 80 ኪሎ ሜትርና ከዚያ በላይ ርቀት ያለውን ጉዞ ያለ ዘመድ ብቻዋን አትጓዝም ብለዋል። ያ ነው። እሺ፣ ይህ ነገር አስገዳጅ ሆኖባት ከተገኘች እቺ ልጅ የግዴታ ቤተሰቦቿ የሚተዳደሩት በዚህ ብቻ ከሆነ፣ እቺ ልጅ ካልሰራች ቤተሰቦቿ አደጋ ላይ የሚወድቁባት ከሆነ፣ እንግዲህ በኢስላም الضرورات تبيح المحظورات የሚል ቃዒዳ አለ። እሱም ምንድን ነው? አስቸጋሪ ነገራቶች የማይፈቀድን ነገር እንዲፈቀድ ያስገድዳሉ እዛ እና ስለዚህ ከዚያ አንጻር ህይወታቸውን ለማትረፍ ስትል እስኪመቻችላት ድረስ ራሷን እየጠበቀች በተቻላት አቅም ከኢስላም ጋር የማይጋጩ እንትኖች ላይ ባለመግባት ትሰራለች። እሺ፣ ነገራቶች እስኪመቻቹልሽ ድረስ። እሺ።
አመሰግናለሁ።
ዛሬ
እኔ ልቀጥል። ሰላም አለይኩም።
አለይኩም ሰላም።
Okay፣ እኔ ጥያቄ እንትን ነበረ። አንድ ስራ ቦታ አብረን የምንሰራቸው ሰዎች መስሪያ ቤት ላይ የሆነ የሆነ ነገር ይሰርቃሉ እና አያለው። ያህን ነገር አይና አልናገርም ለሰዎቹ። ይህ ነገር እንደምተባበር ይቆጠራል?
እዚህ ጋር ነገረኛ መሆን አለብሽ። መቃጠል አለብሽ።
ማቃጠር ምን አልከኝ?
የሰው ሐቅ እየተዘረፈ ከሆነ ዝም ካልሽ አንቺ እዛኔ ጥፋቱ ተባባሪ ትሆኛለሽ። ስለዚህ ምን መሰለሽ የምታደርጊው፣ አንደኛ ለእነሱ ተው፣ ተጠቅነው አትዝረፉ፣ አላህን ፍሩ ብለሽ አስጠንቅቂያቸው። እንዲህ ካሉ ደግሞ በቃ እኔ ጥፋት እያየሁኝ ዝም ካልኩኝ የጥፋቱ ተባባሪ ስለመሆን ለሰዎቹ አሳውቃቸዋለሁ፣ ተጠንቀቁ ትያቸዋለች። በሁለተኛ ጊዜ፣ ሶስተኛ ጊዜ አሁን በዛ ከተወተሩ ለባለቤቱ ማሳወቅ አለብሽ። መጥፎ ነገር እየተሰራ በዛ እየተዘረፉ ሰዎች እያያችሁ ዝም የምትሉ ከሆነ የጥፋቱ ተባባሪዎች ነው።
Okay፣ በጣም አመሰግናለሁ።